ድሬ ቲዩብ ከባድ ፍጥጫ ነበረ። ያው በድሬ ቲዩብ እና በዘደሬ ቲዩብ መካከል ያው በድል ተወጠነዋል፣ ስማችንን በመቀየር። በመጀመሪያ ቪዲዮ ደሬ ቲዩብ ነበር የተባለው የኔ ቻናል። ከድሬ ቲዩብ ጋር ያለውን ፍጥጫ ልንቋቋመው አልቻልንም እና በዝረራ ተሸንፈናል። So ስማችንን ከድሬ ቲዩብ ቀጥታ ወደ ዘደሬ ቲዩብ ብለነዋል። ካሁን በኋላ የኔ ቻናል መጠሪያ ዘደሬ ቲዩብ ይሆናል ማለት ነው። ትንሽ አሻሚነቱንና ለመፈለግ ለእኔ ወዳጆች እና ለዩቲዩብ ቤተሰቦቼ ቀላል ለማድረግ ዘደሬ ቲዩብ በሚል ቀይሬዋለሁ። ይቅርታ ሰላም አላልኳችሁም። ሰላም ሰላም፣ እንዴት ናችሁ? ደህና እንደምትሆኑ ተስፋ አደርጋለሁ። እኔ በጣም ደህና ነኝ። የሁላችንም ፈጣሪ የሁላችንም አምላክ ይክበር ይመስገን። ዛሬ ቪዲዮ ይዤላችሁ የመጣሁት ስለ በጎ አስተሳሰብ ወይም ደግሞ አዎንታዊ አስተሳሰብ ስለሚባለው ነገር ነው። So እሱን ከማንሳቴ በፊት በእኔ ቻናል ላይ የሚተላለፉ ቪዲዮዎች ምን ምን ላይ ትኩረት ያደርጋሉ የሚሉት ነጥቦች ባለፈው በመጀመሪያ ቪዲዮዬ አንስቼ ነበር አንድ ሁለት ነጥቦችን። አሁን ሰፋ አድርጌ እና ወደፊትም ለመከታተል እንዲያመቻችሁና ለመጠበቅም እንዲያግዝ የተወሰኑ እንትኖችን ነጥቦችን ለማንሳት እሞክራለሁ። So የመጀመሪያው በዚህ ቻናል ትኩረት የማደርግበት የመጀመሪያው ነጥብ how to በሚል ክፍል ያስቀመጥኩት ነው። እንዴት አንዳንድ ነገሮችን መስራት እንችላለን፣ እንዴት successful ወይም ስኬታማ መሆን እንችላለን፣ እንዴት የሆነ ነገር ማድረግ እንችላለን፣ እንዴት መፈጸም እንችላለን የሚሉ ነጥቦችን የሚይዝ ነው። How to do something፣ how to get something እንደዛ እንደዛ የመሳሰሉ ነገሮችን የሚይዘው ነው። ሁለተኛው ክፍል ደግሞ ሳይኮሎጂ ወይም ስነ ልቦና እና positive thinking ወይም ደግሞ አዎንታዊ ወይም በጎ አስተሳሰብ በሚሉት ነጥቦች ላይ ቪዲዮዎችን እሰራለሁ። ከዛ በመቀጠል በሶስተኛ ነጥብ ደግሞ healthy lifestyle ወይም ደግሞ ጤናማ የአኗኗር ዘዴዎች እና የመሳሰሉትን ነጥቦች ማነሳበት part ይኖራል። ከዛም በተጨማሪ እንደዚህ የሚያዝናኑ ከተቻለም እንግዲህ ለኢትዮጵያውያን prank ከባድ ነው። Prank መሰል ነገሮች የሚያዝናኑና የሚያስቁ ነገሮችን ይዤ ለመምጣት አስባለሁ ከእግዚአብሔር ጋር። እሱንም ጠብቁ። እነዚህ ነጥቦች ይዣለሁ። ከዛም በተጨማሪ እንደነገርኳቸው በመጀመሪያ ቪዲዮ በስራ አጋጣሚ ከቦታ ቦታ እንቀሳቀሳለሁ። So በምንቀሳቀስባቸው ቦታዎች የማያቸውን ደስ ደስ የሚሉ ነገሮች ለእናንተ ለዩቲዩብ ተመልካቾቼ ይሆናሉ የምላቸውን እየመረጥኩ ለማቅረብ ለመስራት አስባለሁ። ከወዲሁ የተጀመሩ ቪዲዮዎች አሉ። Travel with ደሬ ወይም ደግሞ ከደሬ ጋር እንጓዝ በሚል ክፍል ነው እሷን ያዝኳት። So አንዳንዴ ስንቀሳቀስ ለእኔ የሚስቡኝና ለሌሎች ሰዎችም ለዩቲዩብ ተመልካቾች ባጋራቸው ጥሩ ናቸው ወይም ይጠቅማቸዋል ብዬ የማስባቸውን ነገሮች ጠብቁ ማለት ነው። ከዛ በተጨማሪ እንግዲህ ወቅታዊ ነገር አስፈላጊ ነው። አንዳንድ ጓደኞቼና አዳዲስ subscriber ኦች comment እንዳደረጉት ወይም እንደነገሩኝ ወቅታዊ ነገር መያዝ በጣም አስፈላጊ ነው ብሎኛል። So እንግዲህ እንደነገርኳችሁ ጠቃሚ under quotation አድርጓት ጠቃሚያን ለእኔ ጠቃሚ የሆኑ ለእናንተም ጠቃሚ ይሆናሉ ብዬ የማስባቸውን ነጥቦች፣ ወቅታዊ ነገሮች ለእናንተ ለማጋራት አስባለሁ ማለት ነው። So በእነዚህ ዙሪያ ቪዲዮዎችን እሰራለሁ ማለት ነው በተከታታይ። ባለፈው ሳምንት በየሳምንቱ አንዳንድ ቪዲዮ ለመስራት አስባለሁ ብያችሁ ነበረ። በጣም ከባድ ነው፣ እንደሚታሰበው አይደለም፣ እንዳሰብኩት አይደለም። በየሁለት ሳምንቱ at least በሳምንት ከቻልኩ በሳምንት ለማድረግ እሞክራለሁ። ካልተቻለ በየሁለት ሳምንቱ ጠብቁኝ አልቀርም። ዛሬ በሁለት ሳምንት ነው የተገናኘ ነው። ያው የ full time ሰራተኛ ስለሆንኩኝ ከስራ ጋርም ትንሽ ከባድ ነው፣ ግን ያለኝን ጊዜ እንደምንም እንትን አድርጌ በሁለት ሳምንት ለመከሰት እሞክራለሁ ማለት ነው ለእናንተ። So ከዛ ባለፈ በመጀመሪያ ቪዲዮ like፣ subscribe፣ comment ያደርጋችሁ ወዳጆች በጣም አመሰግናለሁ። ለሌሎች ወዳጆቻችሁም ይጠቅማል ብላችሁ ካሰባችሁ share አድርጉ እና ቻናሉን promote አድርጉ። በጎ አስተሳሰብን እናስፋፋ፣ በጎ ነገሮችን እናደርግ የሚል የዚህ ቻናል principle ነው። So እሱን እያደረጋችሁ ቀጥሉ። እኔ ደግሞ የዛሬውን ቪዲዮ በበጎ አስተሳሰብ ዙሪያ ትኩረት ያደረገውን ቪዲዮ ከዚህ በመቀጠል አጋራችኋለሁ። ምናልባት ለመከታተል እንዲያመቻችሁ ጓዳውኛ ወይም ከ screen ጀርባ ነጥቦቹን አነሳለሁ። Screen ላይ አንዳንድ መልእክቶችን እና picture ኦችን እያያችሁ ትከታተላላችሁ ማለት ነው። ለትኩረት እንዲያመቻችሁ አብራችሁን ቆዩ ከዘደሬ ቲዩብ ጋር።
የዛሬ ቪዲዮ ትኩረት የሚያደርገው በበጎ አስተሳሰብ ወይም አዎንታዊ አስተሳሰብ ነው። እንደነገርኳችሁ እንግዲህ እንዳልኩት ለመግለጽ እንደሞከርኩት ካሁን በፊት ባሉት ቪዲዮ ክፍሎች ዘደሬ ቲዩብ ትኩረት የሚያደርገው በአዎንታዊ አስተሳሰብ ወይም በጎ አስተሳሰብ እና እሱን በሚመለከቱ ነገሮች ነው። ምክንያቱም እንደምታውቁት እኛ አፍሪካውያን በተለይ ደግሞ የአፍሪካ ቀንድ ላይ ስላለን ነው መሰለኝ ይሄ በጎ አስተሳሰብ ወይም positive thinking የሚባለው ነገር ያስፈልገናል። ብዙ distract የሚያደርጉ negative የሆኑ ሀገራችንን እንዳንወድ ሀገራችን እንዳንኖር የሚያደርጉ ብዙ ነገሮች አሉ። አፍሪካ as a whole ጠበብ ስናደርገው ደግሞ ምስራቅ አፍሪካ ሀገራችንን ጨምሮ። ስለዚህ ለምን positive የሆነ አስተሳሰብ እንዲዳብረን አናደርግም? እና ይህን በማሰብ ነው ይህን ቪዲዮ ለመስራት እና እዚህ ላይ ትኩረት ለማድረግ ያሰብኩት። ስለዚህ የገፋፋኝ ረጅም ጊዜ በፊት የአና ማስታወሻ ወይም Anna's Diary የሚባለው መጽሐፍ አንብቤው ነበረ። ብዙዎቻችሁ አንብባችሁት ሊሆን ይችላል። በጣም touch ያደረገኝ personally በጣም የወደድኩት መጽሐፍ ነው። ምክንያቱም በ teenager እድሜዋ በ13 በ14 ዓመቷ የምታስበውን አስተሳሰብ አሁን አብዛኞቻችን ማሰብ ብንችል እና as a human እንደ ሰብአዊ ፍጡር ማሰብ ብንችል እች ምድራችን ምን ያክል በጎ እንደምትሆን አስብ ነበር ሁሌ። እና አይሁድ ነች አና የምትባለዋ ልጅ። የአናን መጽሐፍ ላላነበባችሁ እንደ አጠር ያለ review ለመስጠት ያክል አይሁድ ነች። በ13 በ14 ዓመቷ ናዚዎች በናዚ ጭፍጨፋ በጣም ብዙ የተሰቃየች ልጅ ናት ከቤተሰቦቿ ጋር። እንደዛ እያሰቃዩት የሰው ልጆች ግን ለሰው ልጆች ያላት አመለካከት በጣም በጎ የሚባል ነበር። እና የሆነ quotation ኗን ላጋራችሁ ለእናንተ። "In spite of everything, I still believe that people are really good at heart." ወደኛ ወደ አማርኛ ስንመልሰው የሆነ ሁሉ ሆኖ ሰዎች የሚያደርጉት መጥፎ ነገር፣ የተለያየ ነገር፣ ደስ የማይሉ ነገሮች ሁሉ እንዳሉ ሆነው ለማለት ይመስለኛል። የሆነው ሁሉ ሆኖ አሁንም የሰው ልጆች ከተፈጥሮ ከልብ መልካም ናቸው ብዬ አምናለሁ ትላለች። እና ሁላችንም እንደዚህ ብናምን ደስ ይለኛል። እና እኔም በጣም ተጽዕኖ ያደረገብኝ quotation ነው። የሆነው ሁሉ ሆኖ እኛም በሀገራችን በምንኖርበት አካባቢ ሁሉ የሆነው ነገር ሁሉ ሆኖ በፈጣሪ የተፈጠሩ የሰው ልጆች ስለሆኑ ሁላችንም የሆነው ሆኖ ከተፈጥሮ ሰዎች ሁሉ ከተፈጥሮ ከልባቸው መልካም ናቸው ብለን ብናስብ መልካም ነው ለሁላችንም። ሰው በዚህ መርሆና በመሳሰሉ ቪዲዮዎች ነው ከኔ ጋር ግንኙነት የሚኖራቸው የዩቲዩብ ወዳጆቼ። ሰው መጀመሪያ የበጎ አስተሳሰብ የሚባለውን ነገር እስኪ ምን ማለት ነው፣ እንዴት ነው የምንረዳው የሚለውን ነገር በእኔ አስተሳሰብ ወይም በእኔ አረዳድ ምንድን ነው ለማለት ካነበብኳቸው እና ካየኋቸው ጥናት ካረኩባቸው share ለማድረግ ልሞክር። በመጀመሪያ ብዙ ጊዜ ሲባል እንደምትሰሙት ከአሁን በፊት በተለያዩ lecture ኦች፣ presentation ኦች ወይም የተለያዩ አጋጣሚዎች social media ም ሊሆን ይችላል ሲገለጽ እንደምታዩት በግማሽ የጎደለ ወይም በግማሽ የሞላ ብርጭቆ ነው የሚል ጥያቄ አለ። እና እንዴት እንደምንረዳው አሁን ይህን ጥያቄ እንዴት እንደምንረዳው በማየት ህይወት ላይ ያለን አመለካከት ምን አይነት ነው የሚለውን መረዳት እንችላለን። አንድ ብርጭቆ በግማሽ የሞላ ነው ወይስ በግማሽ የጎደለ የሚለውን ጥያቄ በማየት ማለት ነው። ሰው በግማሽ የጎደለ ብሎ የሚያስብ ሰው ጎዶሎ ነው የሚታየው ማለት ነው። መጀመሪያ ከዚህ መነሳት የለብንም፣ ወይም negative ወይም ደግሞ አሉታዊ የሆነ ከሆነ ነገር መነሳት የለብንም። ብዙ ጊዜ ከ positive ነገር ነው መነሳት ያለብን። በግማሽ የጎደለ ከምንለው ይልቅ በግማሽ የሞላ፣ ግማሽ የቀረው፣ ሙሉ ለመሆን ግማሽ የቀረው ወይም ደግሞ በግማሽ ግማሹ ድረስ የሞላ ብለን ማሰብ የምንችልባቸው ሁኔታዎች ህይወት ላይ ምን አይነት outlook እንዳለን ያሳያሉ ማለት ነው። እነዚህ አስተሳሰቦች ወይም ደግሞ አተያዮች ደግሞ ህይወታችን ላይ ወይም ደግሞ ጤናችን ላይ አስተዋጽኦ ወይም ተጽዕኖ ይኖራቸዋል ማለት ነው። አንዳንድ ጥናቶች በአዎንታዊ አስተሳሰብ ባላቸው ሰዎች ወይም optimist በሚባሉት እና አሉታዊ አስተሳሰብ በሚያስቡ ወይም pessimist በሚባሉት ሰዎች ላይ ባጠኑት ጥናት እነዚህ optimist መሆን ወይም pessimist መሆን ከሰዎች ጤናና ደህንነት ጋር የተያያዘ እንደሆነ አረጋግጠዋል ማለት ነው። እንዲሁም አዎንታዊ አስተሳሰብ ወይም ደግሞ በጎ አስተሳሰብ ማሰብ ለጭንቀትን ለማስወገድ እና ጤናማ ህይወትን ለመምራት እንደሚያግዝ በተለያዩ ጥናቶች ተረጋግጧል ማለት ነው። እና በጎ አስተሳሰብ ወይም ደግሞ አዎንታዊ አስተሳሰብ ከተለያዩ የጤና በረከቶች ወይም የጤና ጥቅሞች ጋር የተያያዘ ነው ማለት ነው። Positive thinking ምን ማለት ነው፣ እንዴት ነው የሚለውን ነገር በተወሰነ ለመረዳት ያክል አዎንታዊ አስተሳሰብ ወይም በጎ አስተሳሰብ የምንለው ወይም positive thinking የምንለው ህይወት እንደምታዩት እች ዓለም የተለያየ unpleasant የሆነ ወይም ደግሞ ጥሩ ያልሆነ ደስ የማይልም ነገር አላት። ስለዚህ ደስ የማይሉትን ነገሮች ወይም ደግሞ በህይወታችን ደስ የማይሉ ወይም የሚያስከፉን ነገሮች በተለየ አቀራረብ መቅረብ ወይም ደግሞ እነሱን በተለየ መንገድ ቀርቦ ለእኛ በሚጠቅሙ ወይም ደግሞ ጤናማና ውጤታማ እንድንሆን በሚያደርጉን ሁኔታ ማየትና መረዳት ማለት ነው። ምናልባት በደንብ ግልጽ በሆነ አማርኛ ገልጨው ከሆነ አላቅም። ይሄ ማለት ግን አዎንታዊ አስተሳሰብ ወይም በጎ አስተሳሰብ ማለት ጭንቅላታችን አሸዋ ውስጥ ቀብረን እነዚህ መጥፎ የሆኑ ነገሮች፣ በአካባቢያችን የሚደረጉ መጥፎ ሁኔታዎች ወይም negative ነገሮች ለነሱ ጆሮ የለንም ወይም እነሱ አይመለከቱንም ማለትም አይደለም። እነሱን sense ማድረግም ይጨምራል ማለት ነው። ግን የምንቀርብባቸው መንገዶች እነዚህን መጥፎ ወይም ደግሞ ጥሩ ያልሆኑ የህይወታችን አጋጣሚዎች ወይም የአካባቢያችን ወይም የዓለማችን ሁኔታዎችን በተለየ አዎንታዊ በሆነ ለህዝብ ለራሳችን በሚጠቅም መንገድ መቅረብ መቻል ማለት ነው። እንግዲህ አዎንታዊ አስተሳሰብ ወይም በጎ አስተሳሰብ የሚጀምረው ከማሰብ ነው። ራሳችን ከአእምሯችን ጋር በአእምሯችን ውስጥ በምናስባቸው ወይም ደግሞ በምናንሰላስለው ሀሳብ ከምናንሰላስለው ሀሳብ ይጀምራል ማለት ነው። ከራስ ጋር የምናደርገው ንግግር ወይም ደግሞ የምናንሰላስለው ነገር self talk የሚባለው ማለት ነው። ከሱ ይጀምራል ማለት ነው። ያው ከራስ ጋር የምንነጋገረው ነገር የማያልቅ ሀሳብ፣ በአእምሯችን ውስጥ የሚመላለስ የማያልቅ ሀሳብ ማለት ነው። እሱ ሀሳብ either positive ወይም አዎንታዊ ሊሆን ይችላል ወይም አሉታዊ ሊሆን ይችላል ማለት ነው። በተለያዩ ምክንያቶች የመጀመሪያው በ sense በምናደርገው በተፈጥሮ በምንረዳው ሁኔታ ወይም ደግሞ በምክንያቶች አዎንታዊ ወይም አሉታዊ ሀሳቦች ሊመላለሱ ይችላሉ አእምሯችን ላይ። ከዛ በተጨማሪ ደግሞ በበቂ መረጃ ሳይኖረን ሲቀር በተለያየ በግምት ወይም እኛ በተረዳነው በቂ መረጃ ስለሌለን ብቻ ስለሆነ ነገር አሉታዊ ወይም አዎንታዊ አስተሳሰብ ሊኖረን ይችላል። በቂ በአእምሯችን የሚመላለሱት ነገሮች፣ እነዚህ የምናንሰላስላቸው ነገሮች በአብዛኛው አሉታዊ ከሆኑ ወይም ደግሞ negative ሀሳቦች ከሆኑ ህይወታችን ወይም ደግሞ አስተሳሰባችን pessimist የሆነ ወይም አሉታዊ ሰዎች እንሆናለን ማለት ነው። መጥፎ መጥፎ ብቻ የሚታየን ሰዎች እንሆናለን ማለት ነው። በተቃራኒው ደግሞ አዎንታዊ ነገሮቹ የሚታዩን ከሆነ እነሱን for the good ነው፣ ለጥሩ ነገር ነው፣ እነዚህ በዚህ መንገድ ጥሩ ይሆናሉ፣ በዚህ መንገድ እንደዚህ ብናስተካክላቸው ጥሩ ይሆናሉ ብለን የምናስብና የምናንሰላስል ከሆነ ደግሞ አዎንታዊ ሰዎች ወይም ደግሞ optimist እንሆናለን ማለት ነው። ምን ማለት እንደሆነ ትርጉማቸውን በተወሰነ መልኩ እንዳስረዳኋችሁ ተስፋ አደርጋለሁ። ጠቀሜታዎችስ ምን አይነት ጠቀሜታ አላቸው የሚሉትን ለማየት ያክል እንግዲህ የመጀመሪያው አዎንታዊ አስተሳሰብ ወይም ደግሞ በጎ አስተሳሰብ ቅድም እንዳልኳችሁ ጭንቀትን ለማስወገድ ያግዛል። ጭንቀት ደግሞ ከብዙ የጤና ችግሮች ከ chronic health problem ኦች ጋር directly የሚያያዝ ነገር ነው። ስለዚህ እነሱን avoid ስለሚያደርግልን እዚህ ምድር ላይ የምንኖርበትን ጊዜ ይጨምርልናል ማለት ነው አዎንታዊ አስተሳሰብ የሚኖረን ከሆነ። ከዛ በተጨማሪ የጭንቀትንና የመከፋትን ይቀንሳል። ጭንቀትና መከፋትን ይቀንሳል። እንዲሁም ደግሞ ብዙ ጊዜ በተደጋጋሚ ለጉንፋን ወይም ደግሞ ለ common cold የመጋለጥ እድላችንን ይቀንሳል ማለት ነው። እንግዲህ ብዙ ጊዜ ጉንፋን የሚይዘን ከሆነ እንግዲህ አስተሳሰባችንን ቃኘት ማድረግ ያስፈልጋል ማለት ነው። ለቀልድ ነው actually። ሌላው ደግሞ ከዚህ በተጨማሪ የተሻለ የስነ ልቦናና የአካላዊ ብቃት እንዲኖረን ያደርጋል። እንዲሁም ደግሞ አዎንታዊ አስተሳሰብ መኖር የልብ ጤንነታችን የተሻሻለ ያደርገዋል። እንዲሁም ከልብ ጋር ተያይዞ የሚመጡ የጤና ችግሮችን ያስወግዳል ማለት ነው። በጣም ብዙ ጠቀሜታዎች ነው ያሉት። አንድ ለመጨመር ለእናንተ በ hardship area ዎች ወይም ደግሞ በአስቸጋሪ ሁኔታዎች፣ በምንጨነቅባቸው ሁኔታዎች እነዚህን ሁኔታዎች ወይም ችግሮች ለማስወገድ ያግዘናል ማለት ነው። Hardship ያላቸው ለምሳሌ በ climate ሊሆን ይችላል። በተለያየ በተለያየ ሁኔታ በጣም ለመኖር የሚያስቸግሩ ቦታዎች ላይ እንዲሁም በጣም ጭንቀት በሚያጋጥመን ጊዜ የበለጠ ለመቋቋም energy ይሆነናል ወይም ኃይል ይሰጠናል ማለት ነው። አዎንታዊ አስተሳሰብ እንግዲህ አዎንታዊ አስተሳሰብ መኖር ለምን እነዚህን ሁላ ጠቀሜታዎች ያስገኛል የሚለው ብዙ ግልጽ አይደለም። አስተሳሰብ ካለን እነዚህን የጤና በረከቶች እናገኛለን። ስለዚህ አዎንታዊ አስተሳሰብ እንዲኖረን በተቻለ መጠን ማድረግ ያስፈልጋል። በአጠቃላይ አዎንታዊ አስተሳሰብ ከሚያስጨንቁ ሁኔታዎች ጋር የምንቋቋምበት፣ የሚያስጨንቁ ሁኔታዎችን የምንቋቋምበትን አቅም ይፈጥርልናል። ጥሩ ያልሆኑ የጤና ውጤቶችን ወይም የጤና ችግሮችን ለማስወገድ ያግዘናል ማለት ነው። ከዛም በተጨማሪ ጤናማ የአኗኗር style እንድንከተል ያደርገናል። Healthier ወይ healthy lifestyle የምንለውን ነገር more ለዛ ቅርብ ያደርገናል ማለት ነው። Physical የአካላዊ እንቅስቃሴ ለማድረግ ያግዘናል። ጤናማ አመጋገብ እንዲኖረን ያደርጋል እና አለማጨስ፣ ብዙ አልኮል አለመጠጣት፣ እነዚህን እንድናደርግ ያግዘናል ማለት ነው። አዎንታዊ አስተሳሰብ ሲኖረን እነዚህን ነገሮች ለማድረግ ቅርብ እንሆናለን ማለት ነው። ስለዚህ indirectly ጤናችንም ካለው በቀጥታ ግንኙነት በሌላ መንገድ ደግሞ በዚህ መልኩ ያግዘናል ማለት ነው። አንዳንዴ ደግሞ እርግጠኛ ላንሆን እንችላለን። ይሄን ማለት positively በአዎንታዊ መልኩ እያየሁት ነው ወይስ በአሉታዊ መንገድ እያየሁት ነው ይሄን ነገር የሚለውን እርግጠኛ ላንሆን እንችላለን። So አንዳንድ ነጥቦች እንዲያግዝ ምናልባት የምናስበው አስተሳሰብ ወይም ሀሳብ ወይም በአእምሮአችን የሚመላለሱ የተለያዩ ሀሳቦች አዎንታዊ ናቸው አሉታዊ ናቸው የሚሉትን ለመረዳት ያክል የተወሰኑ ጠቋሚ ነገሮችን ለማየት እንሞክራለን። ለምሳሌ የምናጣራ ከሆነ፣ ለምሳሌ ምሳሌ ለመጠቀም አንድ የስራ ቦታችን ላይ ጥሩ የስራ ቀን አሳልፈን ስራችንን በአግባቡ ተወጥተን አለቃችን በጣም አመስግኖን በጣም በፍጥነት ነው የሰራኸው ወይም የሰራሽው እና በጣም ውጤታማ ስራ ነው የሰራኸው ወይም የሰራሽው ብሎ አመስግኖን ጨርሰን የዕለቱን ስራ ጨርሰን ቤታችን ስንሄድ focus የምናደርገው እነዚህን positive የሆኑ compliment ኦች እና እነዚህን አድናቆቶች ወደ ጎን አድርገን ነገ ደግሞ ተጨማሪ ሌላ እንዴት መስራት አለብኝ፣ ተጨማሪ ስራ እንዴት መስራት አለብኝ የሚለው ላይ መጨነቅ፣ እዛ ላይ የምንጨነቅ ከሆነ positive ነገሮችን እያስወገድን magnify የምናደርገው ወይም የምናጎለው negative ነገር ወይ ደግሞ የሚያስጨንቁ ቀጣይ assignment ኦች ወይ ደግሞ ቀጣይ ነገሮች ላይ ሲሆን ያው እዚህ ላይ ራሳችንን ማየት ቆም ብለን ማሰብ ያስፈልጋል ማለት ነው። ይህ ማለት ለሚቀጥሉ ስራዎች ወይም ደግሞ የበለጠ ለመስራት ፕላን ማድረግ የለብንም ማለት አይደለም። ግን የመጀመሪያ የሰራነውን የሚያሳለፍነው ጥሩ ቀን ከሆነ መጀመሪያ ያን ጥሩ ቀን ተቀብለን በዛ ጥሩ ቀን እና ጥሩ ሁኔታችን ምስጋና ማመስገን እና ያን enjoy ማድረግ ያስፈልጋል። የዕለቱ ቀን በጥሩ መንገድ ካሳለፍን ያን positive energy በደንብ entertain ማድረግ ወይም ደግሞ በደንብ ማጫወት ያስፈልጋል ማለት ነው ከራሳችን ጋር። ከዛ ቀጣዩ ነገር ደግሞ ለቀጣዩ ፕላን ማድረግ ያስፈልጋል። ስለዚህ በዚህ አይነት ሁኔታዎች እነዛን አዎንታዊ ነገሮች ወይ ደግሞ እነዛን positive ነገሮች አጣርተን ወደ ጎን አድርገን negative ነገሩ ላይ ወይም የሚያስጨንቁ የቀጣይ ደግሞ assignment ኦች ላይ focus የምናደርግ ከሆነ ቆም ብለን አስበን መጀመሪያ ያሳለፍነውን ጥሩ ቀን enjoy ማድረግ አለብን ማለት ነው። ስለዚህ ይሄም አንድ ጠቋሚ ነው። በሁለተኛ ደረጃ ደግሞ personalize ማድረግ ወይም ደግሞ ወደ ግላዊ ችግሮች ሲፈጠሩ ለምሳሌ ከጓደኞቻችን ጋር ምሽት ወጥተን ለመዝናናት ፕላን አድርገን ወይም ደግሞ እቅድ አቅደን ተቀጣጥረን ሊሆን ይችላል። ከዛ ባልሆነ ወይም ደግሞ በሌላ በተለያየ አጋጣሚ ያው ቀጠሮች ሊሰረዙ ይችላሉ። Cancel ሲደረግ ያ ፕሮግራም ወይም ሲሰረዝ ከኔ ጋር ነው የተያዘው፣ ከኔ ጋር መዝናናት ስለማይፈልጉ ነው፣ እኔ ስላልተመቿቸው ነው፣ እኔ ስለተገኘው ነው እዛ ፕሮግራም ላይ ብለን ማሰብ ማለት ነው። እንደ ምሳሌ ቀለል ያለ ምሳሌ ስንወስድ፣ ስለዚህ የሆነ ችግር ሲፈጠር ወደ ራሳችን ችግሩ ያለው እኔ ጋር ነው፣ በእኔ ምክንያት ነው ይሄ የተፈጠረው ብለን personalize ማድረግ፣ እንደዛ አይነት አስተሳሰብ ስናስብ ቆም ብለን አስበን ይሄ አሉታዊ የሆነ አስተሳሰብ እንደሆነ ተገንዝበን ራሳችንን shape ማድረግ ያስፈልጋል ማለት ነው። ሶስተኛው ነጥብ catastrophize ማድረግ። ለምሳሌ የሆነ ሁኔታ ላይ መጥፎ ነገሩን መጥፎ በጣም መጥፎ ሁኔታውን ወይም መጥፎ outcome ኡን expect ማድረግ ወይም ደግሞ መገመት። ለምሳሌ ጠዋት ከመኝታችን ተነስተን ወደ ስራ ቦታ ስንሄድ የሆነ ሱቅ የሆነ እቃ ለመግዛት ስንገዛ ወይ ሂሳብ ቢያሳስትብን ወይ ደግሞ ብንጋጭ ጠዋት እንደወጣን ወይስ ታክሲ ሰልፍ ስንሰለፍ ከሰዎች ጋር ብንጋጭ በቃ ቀኔን አጨለመብኝ፣ ነጀሰኝ፣ ወይ ደግሞ በቃ mood ኤን ከነተው ይባላል አንዳንዴ። እና በቃ ቀኔን አበላሸው፣ ከዚህ በኋላ መጥፎ ቀን ነው ማሳልፈው ብለን ማሰብ፣ እንደዚህ አይነት አስተሳሰብ በምናስብበት ጊዜ አሉታዊ አስተሳሰብ እንደሆነ አስቦ ከዛ በኋላ ጥሩ ቀን ማሳለፍ እንደምንችል ራስን ማሳመን እና ነገሩን በአዎንታዊ ማየት ያስፈልጋል ማለት ነው። ስለዚህ የሆነ አጋጣሚ ሲገጥመን መጥፎውን ወይ ደግሞ አጋነን ቀናችን ተበላሸ ብለን ወይም ደግሞ የሆነ happen ሲያደርግ፣ የሆነች ትንሽ ነገር happen ስታደርግ ይህን አስወግጄ ነገ የተሻለ መስራት እችላለሁ ከማለት ይልቅ በቃ ህይወቴ ተበላሸ፣ ከዚህ በኋላ ምንም ህይወቴ ሊስተካከል አይችልም ብለን ማሰብ ማለት ነው። በጣም ማጋነን፣ እንደዚህ አይነት አስተሳሰቦች ወይም ሀሳቦች ሲመጡልን አሉታዊ አስተሳሰቦች ናቸው ብለን ተረድተን ራሳችንን እንደገና shape ማድረግ ያስፈልጋል ማለት ነው። ስለዚህ ሶስተኛው ነገር የሚፈጠሩ ሁኔታዎችን ማጋነን ወይም ደግሞ አደጋውን የጨመረ አድርጎ ማሰብ አንዱ የአሉታዊ አስተሳሰብ ጠቋሚ ነገር ነው ማለት ነው። ሌላኛው ወደ ጥግ መውሰድ፣ አራተኛው ማለት ነው። አራተኛው ነጥብ ወደ ጥግ መውሰድ፣ ወደ extreme ወይም ደግሞ polarize ማድረግ። አሁን ጂኦግራፊ ላይ ስንማር ካስታወሳችሁ እንግዲህ ወደ ሰሜን ዋልታና ደቡብ ዋልታ የሚባሉ ጥጎች አሉ አይደል? የሆነ ነገር ወይም ደግሞ አንድ ሰው የሰውን ሀሳብ ወይም የሚገጥሙንን ሁኔታዎች ወይ ፍጹም ትክክል ወይም ደግሞ ፍጹም የሆነ ስህተት ወይም ውድቀት አድርጎ መውሰድ፣ መካከለኛ ወይ መካከል ላይ የሚባል ነገር የለም ብሎ ማሰብ፣ ልክ እንደ ሀገራችን ፖለቲካ ይሄ መሀል ሰፋሪ የሚባል ነገር የለም እንደሚባለው ማለት ነው። ስለዚህ እሱን አይነት ነገሮች ወይም ደግሞ extreme የሆኑ ሀሳቦች ሲመጡልን ቆም ብለን አስበን አሉታዊ አስተሳሰቦች እንደሆኑ አስበን ራሳችንን shape ማድረግ ያስፈልጋል ማለት ነው። ስለዚህ ከሞላ ጎደል አሉታዊ አስተሳሰብ በአእምሯችን ሲመላለስ pessimist ወይም ደግሞ አሉታዊ የሆነ ሰው እንዳንሆን እና more stressed እንዳንሆን፣ more በጭንቀት ራሳችንን ጤናችንም እንዳንጎዳ፣ ከዛም የ negative thinking outcome negative የሆነ outcome ነው። ስለዚህ እሱን avoid ለማድረግ ራሳችን ቆም ብለን አስበን አዎንታዊ አስተሳሰብ እንዲኖረን ማድረግ ያስፈልጋል። አዎንታዊ አስተሳሰብ ለማምጣት በአንድ night ወይም በአንድ ጊዜ የሚመጣ ነገር አይደለም። ሁላችንም exercise ማድረግ ያስፈልጋል። እንግዲህ እሱንና ቀጣይ የአዎንታዊ አስተሳሰብ ወይም የበጎ አስተሳሰብ ነጥቦችን በቀጣዩ ቪዲዮ አካፍላችኋለሁ። እንግዲህ በክፍል አንድ ይህን ያክል ካካፈልኳችሁ ቀጣዩን ደግሞ በሚቀጥለው ክፍል እናያለን። አመሰግናለሁ። ዘደሬ ቲዩብ ከተመቻችሁ like፣ subscribe፣ comment አድርጉ። መልካምነት ለሁላችንም ይጠቅማል። ሰላም ሁኑ። Bye፣ ቻው።